ተገናኝታለች ማለት ነው ከዶክተሩ ጋር። እንግዲህ ዶክተሩም የመከራት እንዲሁም ደግሞ ስለ ሕክምናዋ ብዙ ነገር ብሏታል ማለት ነው። ሁላችሁም ክርስቲያን፣ ሙስሊሙ በየሃይማኖታችሁ ለዚች ለእህታችን፣ ለዚች ለጀግና ለሚስኪን እህታችን በዱዓና በጸሎት እናግዛት እላለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱን እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ መግቢያ ላይ እንዳያችኋትኝ የእህታችን ፋጡማ ጉዳይ፣ እህታችን ፋጡማ እንግዲህ በኢትዮጵያ እንደገባች ሁላችንም ሰምተናል ማለት ነው። እንዲሁም ደግሞ ደስ የሚል ዜና ከጀግናው ዶክተር አላህ ይጠብቀው ከእሱም ጋር ተገናኝታ ያለውን ነገሮች አውርተዋል ማለት ነው። ፋጡማ እንግዲህ በስነ ልቦናዋ በያኔ በሃይማኖቷ ጸንታ፣ ሃይማኖቷ ጸንታ ስላችሁ ያኔ ጀግናና ጎብዛ ባላህ ተማምና ያለችውን ሁኔታዋን እጅጉን አመስግኗታል ማለት ነው። አንድ ሰው ታመምኩ ሲታመም ብዙ ብዙ ተጽዕኖ ይኖርበታል። ጭንቀት፣ ሀሳብ እንኳን ይሄ ትልቅ ይሄ አስፈሪ በሽታ ሆኖና ማለት ነው። ነገር ግን ያ ረብ አላህ አፊያ ይመልስላት፣ እንደ ያ ረብ አላህ ይድረስላት፣ አላህ ወደ ነበረችበት ጤንነቷ ይመልስላት። እውነት ለመናገር እኔ አንጀቴን ነው የበላችኝ ማለት ነው። የኔም ብቻ ሳይሆን የሁላችንም ኢትዮጵያዊ ትውልድ ኢትዮጵያዊ ነው አንጀት የበላችሁ ማለት ነው። እንዲሁም ደግሞ ለፋጡማ እገዛ ያው እገዛ ስለሚያስፈልጋት ያለንን እናግዛት ማለት ነው። እንግዲህ የ account number ዋን በ comment ላይ አስቀምጥላችኋለሁ፣ ከታች ከ comment ስር አስቀምጥላችኋለሁ ማለት ነው። ያላችሁን የአምስትም አስርም ሰደቃ ከበላይ ይጠብቃል፣ ሰደቃ ከብዙ ነገር ይጠብቃል እና ያለንን አምስትም አስርም በዛም አነሰም ሳንል እና እንርዳት ነው የምለው ማለት ነው። እንግዲህ ስለ ዶክተር አብይ እውነት ለመናገር ኢትዮጵያ ሀገራችን ያው እንደዚህ ያለ ጀግና እንደዚህ ያለ ጎበዝ አፍርታለች ማለት ነው። አለመታደላችን አሁን ላይ እንግዲህ በሀገራችን ሁኔታ እጅጉን አንገታችንን ብንሰብርም እንደዚህ ያለ ጀግና አፍርታለች ማለት ነው ኢትዮጵያ። እውነት ለመናገር እኔ ይሄ ዶክተር መኖሩንም አላውቅም፣ ግን በጣም ጎበዝ፣ በጣም ጀግና፣ በጣም ጀግና ስላችሁ ስለ ሕክምናው ማለት ነው። እንግዲህ ብዙም የብዙ ልጆችንም ሕይወት እንዲታደገ፣ ብዙ አዛውንቶች፣ ብዙ ህጻናት ልጆችን በተለይ ከዚህ ከመጥፎ በሽታ እንዲሁም የሌላ በሽተኞችን ህይወት እንዴት ታደገ ነው። ያኔ ስለሱ ስም search አድርጋችሁ ስትገቡ በቲክቶክም ሆነ በፌስቡክም ሆነ በዩቲዩብም ሆነ የእሱን ስም search አድርጋችሁ ስትገቡ በጣም ስሙ ማሻላ የተጋነነ ነው ማለት ነው። አላህ ይጠብቀው። አላህ እንደሱ መሰሎችን ለሀገሩ ልጆች እንዲሁም ደግሞ ለትውልዱ የሚያገለግሉ መሰሎችን ያብዛልን እላለሁ ማለት ነው። ትህትናው ራሱ የሆነ በቃ ለሰው ያለው ክብር፣ አነጋገሩ ሰው አይንቅ። በቃ በነገራችን ላይ ሰውን የሚንቅ ራሱ የተናቀ ነው። ለሰው ላይ ክብር የሚሰጥ ራሱ የተከበረ ነው ማለት ነው። እና አሉ አንዳንዶች ያው ከስራ አንጻርም ቢሆን ከብዙ ነገሮችም አንጻርም ቢሆን አሉ ያኔ ስራም ከመብዛትም ብዙ ሰውም ከማስተናገድም አንጻር አሉ አንዳንዶች ጥሩ መልካምን መልስ የማይመልሱ ራሱ አሉ። ይሄ ግን እውነት ለመናገር አይታችኋል እንግዲህ በቲክቶክ ነው እንትን ብሎ comment ላይ እኔ ኢትዮጵያ ከመጣች ሙሉ ምርመራዋን በራሴ ወጪ እመረምራታለሁኝ ብሎ የተናገረው ማለት ነው። በጣም እጅግ አድርገን ነው የምናመሰግነው። እንግዲህ ዶክተር አብይ ጅማ ነው። ሌሎቻችሁም የምትፈልጉት ካላችሁ ማለት ነው። እንግዲህ እህታችን ሳባ ኢትዮ ዩቲዩብ እንዳለችም እንግዲህ አሁን ላይ በፋጡማ ያው እንደተቀበለች ታውቃላችሁ፣ ሳባ ማለት ነው። የእሱን ቁጥር የሚጠይቁኝ ህዝብ በጣም ከምንም በጣም ከመብዛቱ የተነሳ ሙሉ ቀን ዛሬ ተጨናንቄ ነው ያልኩ ብላለች። ምክንያቱም በአሁኑ ሰዓት ታማሚው በሽተኛው በዝቷልና ማለት ነው።
አላህ እሱንም እድሜና ጤና ይስጠው። የታመሙትንም ደግሞ አላህ አፊያ ሰጥቷቸው አላህ ወይ የነበሩበት አፊያቸው ይመልስላቸው እላለሁ ማለት ነው። እውነት ለመናገር በአሁኑ ሰዓት በጣም ከባዱ በሽታ ይሄ እንደሆነ ስሙን ለመጥራት ራሱ እፈራለሁ። ሱብሃንአላህ፣ ይሄ በሽታና ይሄ ኩላሊት fail የሚባል ነው እና አላህ ይጠብቀን ይጠብቃችሁ ያረብ። እውነት ለመናገር ሞት ለማንኛችንም አይቀርም። ነገር ግን ያኔ የሰው ልጅ በድንገት በቅጽበት ራሱ ህይወቱን ይጠፋል። እንዲሁም ደግሞ በቅጽበት በደቂቃ ሞት መጥቶ ሊወስድ ይችላል። ነገር ግን እንደዚህ ደግሞ እውነት ለመናገር እንደዚህ ያለ በሽታ ይዟችኋል፣ የመዳን አትድኑም፣ ተስፋ ቁረጡ ተብሎ ሲነገር ጭንቀቱን አስባችሁታል? በቃ ስነ ልቦና ራሱ ያኔ በቃ ለመኖር ራሱ እንዴት ማለት እንዴት እንትን እንደምትሉ ያው ይከብዳልና ሞት ለማንኛችንም አይቀርም። ግን በዚህ ሰዓት ደግሞ እንደዚህ ልትሞቱ ነው ሲባል እንግዲህ አስባችሁታል? መቼ ነው መቼ ነው መቼ ነው ምናምን የሚለውን ነገር እጅጉን ልብ ይሰብራል። አላህ ይጠብቀን ይጠብቃችሁ ውድ ቤተሰቦቼ። እንግዲህ ደግሞ ዛሬ እንግዲህ እህታችን ሳባ፣ በነገራችን ላይ ውድ እህቶቼ እንደዚህ ለበሽተኛ የታመመ ሰው በቃ ዱዓንም አይናቅም፣ ጸሎትንም አይናቅም። በየሃይማኖቱ በዱዓንም ጸሎትንም አላህ እንዲረዳ ያኔ ሁሉንም ርብርብንም የሆነ በቃ በሁሉም ነገር ሃይማኖትና እንዲሁም ደግሞ ብሔርን አይጠይቅም ማለት ነው እና ሁሉም በያመነበት ዱዓ ያድርግላት ማለት ነው። እንግዲህ እህታችን ሳባ ትናንትና በሰራችው ቪዲዮ ላይ እንግዲህ የሆነ ሀሳብ ሰጥታ ነበር ማለት ነው። እሱንም እንግዲህ በዛ በ comment ላይ አውጥታ ሳባን ሰርበዋት ማለት ነው። ዛሬ እንግዲህ ሳባ አሁን ላይ በጣም ተናዳ ስትናገር ነበር ማለት ነው። በመጀመሪያ ሳባታችን ስላደረግሽው እንደዛ አሟታል ሲሉሽ እንደዛ አምባሽ ለቅሶሽን አይቼ እውነት ለመናገር በጣም በእርግጥ ለፋጡማ ያላለቀሰ ሕዝብ የለም። ነገር ግን ደግሞ እንደዛ በመሆንሽ እውነት አከበርኩሽ ማለት ነው። እውነት እንደዛ አምባሽ እንደ ጎርፍ መውረዱ ያኔ አከበርኩሽ እውነት ለመናገር። ነገር ግን አንዳንዶች የኛ ልጆች በተለይ ሙስሊሞች አሁን ዛሬ በሳባ ቤት ስትሳደቡ ነበር ያልሆነ ቃላት። እውነት አትሳደቡ፣ አትሳደቡ። አላህ ያጠመመውን አላህ ያገራውን፣ አላህ ያጠመመውን አላህ ያገራዋል ኢንሻአላህ። እና አትሳደቡ። እንግዲህ ሳባ ትናንትና ባለችው ሕክምናዋን ከመውሰዱ በፊት ጸበል ልውሰዳትና ጸበል ትታይበት ብላ ነበር ማለት ነው። እኛ በእርግጥ ሃይማኖታችን ከጸበል እኛ የሚያድነን አላሁ ስብሐነ ወተዓላ ነው። ከጸበልም ሆነ ከሁሉም ነገር የጠራ ኃያሉ ጌታችን አላህ ስብሐነ ወተዓላ እሱ ሸፋ ሆኖ እሱ ነው የሚያድነንም እሱ ነው የሚገለንም። ከእሱ በስተቀር አምላክም የለንም። ነገር ግን ይቺ እንደ ሀሳብ ተናግራለች። የጭንቀቷን እሷ ያመነችበትን ምናልባት እኔ ያምንበታለሁና ሃይማኖትሽን ቀይሪ ሳይሆን ምናልባት ጸበል ሄደሽ ሞክሪ ብላለች። እንግዲህ እንደሱ ሀሳብ ነገር ግን እኛ ያለብን አይ እኛ አንፈቅድም፣ እንደገና ደግሞ ሃይማኖታችን አይፈቅድልንም፣ ስለዚህ ይሄ ነገር አይፈቀድም ማለት ነው እንጂ እንደዚህ ነው እንደዚህ ነው ሃይማኖትን ጭራሽ ደግሞ በሃይማኖት ገብታችሁ ሌላ ነገር ልታመጡ ማለት ነው። እና እባካችሁ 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 አሁን ዛሬ ስትሳደቡ ነበር ብዙዎቻችሁ በጣም የሚያጸይፍ ስድብ ስትሳደቡ ነበር። እና የእኛ ነቢይ ረሱላችን ሰለላሁ ዐለይሂ ወሰለም መልካም ንግግር ሰደቃ ነው ብሎናል፣ የኛ አዛኝ ነቢይ ማለት ነው። እና መልካም ንግግርን ብንናገር መልካም ንግግርን ተናግረን ለኛው ነውና መልካም ንግግርን እንናገር። ይቺ ልጅ እንግዲህ እውነት ብሔር ሃይማኖት አላለም። እንግዲህ ሁሉም ሰው ነው ያለቀሰላት፣ ሁሉም ሰው ነው ያነበላት። እና ባካችሁ ደግሞ ወደ ሃይማኖት ወስዳችሁ የልጅቷን ሰው የሚያዝንላትን ወደ ሃይማኖት እንትን አትበሉባት ነው የምለው ማለት ነው። እህታችን ፋጡማ አላህ አፊያሽን ይመልስልሽ እህቴ። በጣም ጠንካራ ነሽ። በጣም አላህ የሚወደውን ሰው ነው ደግሞ እንደዚህ የሚያዳ ጥንካሬንም ህመምንም የሚሰጠው ማለት ነው። በሽታንም በቃ በጥቅሉ ችግርንም የሚሰጠው አላህ ለሚወደው ሰው ብቻና ብቻ ነው። የማይወደውን ግን በዱንያ ላይ ጤናንም አፊያንም ገንዘብንም ንብረትንም ደስታንም ይሰጣል። ነገር ግን የአኼራ ጉዳይ ግን ያው የእሳት ነው ታውቃላችሁ ማለት ነው።
እንግዲህ በአዱንያ ላይ የተፈተነ፣ በአዱንያ ላይ ብዙ ፈተና የበዛበት፣ ብዙ ለቅሶ፣ ብዙ መከራ፣ ብዙ ህመም የበዛበት፣ በአኼራ ደግሞ ኢንሻአላህ ጀነት ነውና አላህ መጨረሻሽን ያሳምርልሽ እህቴ። አላህ ደግሞ አንቺም እንደዚህ ጥንክር ብለሽ እንደዚህ አላህ አለኝ፣ አላህ ያድነኛል፣ ከአላህ በስተቀር የሚያድነኝ የለምና የሚያድነኝም የሚገለኝም እሱ ነውና አላህ አለኝ ብለሽ በቃ በጥንካሬሽ እውነት ለመናገር በጣም ነው ማሻላ ብያለሁኝ። አላህ ይጨምርልሽ። አላህ አፊያሽን ሰጥቶሽ፣ አላህ የነበርሽበት ጤንነትሽ መልሶሽ፣ አላህ ደስታሽን ደግሞ የምንሰማ ያድርገን። ከልጆችሽ ጋር፣ ከባልተቤትሽ ጋር፣ ከቤተሰቦችሽ ጋር ጤናሽን ድነሽ በአፊያ እንደምትኖር ተስፋ እናደርጋለን። እንግዲህ ፋጡማ በጅማ ሐኪም ቤት፣ ጅማ የሚገኝ ሐኪም ቤት ነው። ለአንድ ዓመት ያክል ሕክምናው ለአንድ ዓመት ያክል እንደሚቆይ ተናግሯል ማለት ነው ዶክተር አብይ ማለት ነው። እንዲሁም ደግሞ የምትጠቀማቸው መድኃኒቶች ብዙ ነገሮች እንደሚያስከትሉት ተናግሯል፣ ነግሮኛል ብላ ተናግራለች ማለት ነው። አንደኛ ጸጉርን እንደሚመልጥ፣ ብዙ ችግሮች እንደሚያመጣ ተናግረዋል። ነገር ግን ኢንሻአላህ በሂደት እንደምትድን ተስፋ እንዳላት ተናግሯል። ያ ረብ እንደው ሁላችሁም ዱአ አድርጉላት። ይቺ ስደተኛ እህታችን ያልፍልኛል ብላ 10 ዓመት ሙሉ ለፍታ ደክማ ብዙ ነገሮችን አልፎባት እንግዲህ ከ10 ዓመት በላይ ነው እንግዲህ አሁን ኢትዮጵያ ከመጣች አሁን 9 ወር ነው። በ9 ወር ነው ይሄንን ነገር የሰማችው። Already 11 ዓመት ማለት ነው በስደት ዓለም እየኖረች ያለችው። 11 ዓመት ለፍታ እንግዲህ ለልጇ ለልጆቿ ከእጅ ወደ አፍ ነው እንጂ ምንም ያደረገችው ነገር የለም። እነቺ ስደተኛ እህታችን በዱዓ በጸሎት እናግዛት እላለሁ። ውድ ቤተሰቦች የዛሬ ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። ሰላም።